መንፈስ ቅዱስ አሐዱ አምላክ አሜን። ኢየሱስ ክርስቶስ ሞትን ድል በመንሳቱ ይህንን የድል ዜና ለዓለም ሁሉ የምትነግሩ መምህራነ ወንጌል፣ አባቶቼ ካህናት፣ እንደ መላእክቱ ምስጋናው በምድር እንዳይጓደል የምትተጉ መዘምራን፣ እንዲሁም በዚህ ዕለት ከመልአኩ ከቅዱስ ሚካኤል ረድኤት በረከት ለማግኘት ከቃሉ በረከት ለመካፈል ከሩቅም ከቅርብም የመጣችሁ ሁላችሁ እንደምን አመሻችሁ? እንደምን አመሻችሁ? የቸርነት ባለቤት የዘመናት ጌታ የሰላም አለቃው እግዚአብሔር እንደ ቸርነቱ ብዛት ዛሬም ለስሙ እንድንዘምር ዛሬም ለክብሩ እንድንንበረከክ ይህችን ቀን ለዕድሜያችን ተጨማሪ አድርጎ ስለሰጠን ለስም አጠራሩ ክብር ምስጋና ይሁን። አሜን። ከቀትር ይልቅ ሕይወትህ ያበራል። መጽሐፈ ኢዮብ ምዕራፍ 11 ቁጥር 17 ላይ እንደ እግዚአብሔር ፈቃድ በምንቆይባት ጥቂት ደቂቃ እግዚአብሔር መንፈስ ቅዱስ ሊያስተምረን በወደደ መጠን የምንማማርበት የትምህርታችን ርዕስ ነው። ከቀትር ይልቅ ሕይወትህ ያበራል፣ ጨለማም ቢሆን እንደ ጠዋት ይሆናል። በመጽሐፈ ምሳሌ ምዕራፍ 4 ቁጥር 18 ላይም የጻድቃን መንገድ ግን እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስ እየጨመረ ያበራል። የብርሃን ልክ ቀትር ነው። ፀሐይ ስትወጣ በምስራቅ ያሉት ብርሃን ቢደርሳቸው ጥላ የሚጋርዳቸው ደግሞ አሉ። የፀሐይ ብርሃን በምዕራብ ስትሆንም በምዕራብ ያሉት ብርሃን ሲያገኙ ጥላ የሚያገኛቸው አሉ። በቀትር ግን የሁሉንም ጥላ እግሩ ስር ትከትና ለሁሉም እኩል ታበራለች። ስለዚህ የብርሃን ልክ ቀትር ነው። የቅዱሳኑ ሕይወትም እንዲሁ እንደ ቀትር ማንም ሳይከልለው ለሁሉ እኩል የሚያበራ ነው። የሁሉንም ክብር እግሩ ስር ከቶ የቅዱሳኑ ክብር ጎልቶ ይታያል። እንደ ቀትር ብርሃን ሕይወቱ ያበራል። ጨለማም ቢሆን እንኳን እስከ ንጋት ድረስ እየጨመረ ይመጣል። ዓለም በኃጢአት የጨለመች ቢመስል እንኳ፣ በከሃዲያን የጨለመች ቢመስል እንኳ፣ በአላውያን የጨለመች ቢመስል እንኳ፣ በሚካካዱ ወንድሞች የጨለመች ቢመስል እንኳ የጻድቃን ሕይወታቸውና ስራቸው ግን ለሁሉ እኩል ያበራል። ቤተ ክርስቲያን ይህንን ብርሃን ሁልጊዜ ትገልጣለች። የቅዱሳኑንም ሕይወት በምድር እያበራች ሁሉ እንዲያዩ የምታደርግ ቤተ ክርስቲያን ናት። ቤተ ክርስቲያን ቅዱሳኑን ስለሰበከች፣ ስለ መላእክቱ ስለዘመረች ከእግዚአብሔር ክብር የጎደለ የእግዚአብሔርን ክብር የተጋፋን ጣዖት ያመለክን የሚመስላቸው ብዙ ሰዎች አሉ። ምናልባትም ብዙዎቻችን እነዚህን የተጠራጠሩ መጽሐፍ ቅዱስ ያልገባቸው መናፍቃን ብለን እንላቸው ይሆናል። ነገር ግን እውነቱ ይህ አይደለም። ብዙዎች በየአዳራሹ ያሉ ሰዎች ሳይገባቸው ቀርቶ ወይም መጽሐፍ ቅዱስን ሳይረዱ ቀርቶ አይደለም። አሁን የምናያቸው ጥቂት ነገሮች ምን እየሰሩ እንደሆነ ይገልጥልናል። እውነት እላችኋለሁ የሰይጣን ዓላማው ሰውን ከእግዚአብሔር መለየት ብቻ ነው። ሌላ ዓላማ የለው። ስለዚህ ከዚህ ቤተ መቅደስ ራሳቸውን እየገነጠሉ የሚሄዱ ሰዎች ሳይገባቸው ስለቀረ፣ መጽሐፍ ቅዱስን ሳይረዱ ስለቀረ፣ ወይም መጽሐፍ ቅዱስን በሌላ ጎን ስለተረዱት አይደለም። ቅዱሳኑን እንዳያነሱ መንፈስ የሚጋርዳቸው፣ ለመላእክቱ እንዳይዘምሩ መንፈስ የሚጋርዳቸው ከእውነተኛው የክርስቶስ መስቀል ሊለያቸው ስለሚፈልግ ነው። የጥርጥር መንፈስ ብቻ አይደለም። የክህደት መንፈስ ብቻ አይደለም። ከክርስቶስ የመለየት መንፈስ ነው። ጥቂት ነገሮች እናያለን። ለምሳሌ ኢየሱስ ክርስቶስ በጎ ስላደረገ፣ ሙት ስላስነሳ፣ ሰቀሉት፣ ገደሉት፣ ተነሳ። መስቀሉ ግን የክርስቶስ ደም ስላረፈበት እየፈወሰ አስጨነቃቸው፣ እያዳነ አስጨነቃቸው፣ ይሄ ለሰሚው ሁሉ ግራ ነው። እያዳነ እየፈወሰ ስላስጨነቃቸው ምን አደረጉት ይላል? ምን አደረጉት? ቀበሩት። ክርስቶስ የሞተበትንም እያንዳንዱን ነገር ብንመረምር፣ ለፍርድ የቀረበበትን እያንዳንዱን ነገር ብንመረምር ስላደረገው በጎ ነገር ብቻ ጥፋት አልተገኘበትም፣ በደል አልተገኘበትም። መስቀሉም ያደረገው ይሄንን ብቻ ነው። ለምጻሙን ስላነጻ፣ ድውዩን ስለፈወሰ፣ ሙት ስላስነሳ ዕብራውያን ተሰበሰቡና አይሁድ ተሰበሰቡና ቀበሩት። መቅበር ብቻ አይደለም፣ አይሁድ በሙሉ ከቤት የሚያወጡትን ትራጊ መስቀሉ ያለበት ቦታ ላይ እንዲጥሉ አደረጓቸው። ለስንት ዘመን ቆየ? ለስንት ዘመን ቆየ? ደመራን ካከበርን ብዙ ጊዜ ያለፈን አይመስለኝም ማለት ነው። እንዲያው ዝም ብለን ዘምረን የተመለስ ነው። ለስንት ዘመን ቆየ መስቀሉ ተቀብሮ? ለ300 ዓመት። ምን ነው መናገር ፈርታችሁ ነው? እንደዚህ የሚናገር ሰው ይሰማኛል። ለስንት ዘመን ቆየ? ለ300 ዘመን ቆየ። ከ300 ዘመን በኋላ ንግሥት እሌኒ መስቀሉን ልታወጣ ስትሄድ መስቀሉ የት እንደተቀበረ አይታወቅም ነበር። ለምን? ዘመኑ ስለረዘመ። ዘመን በረዘመ ጊዜ፣ ሀገር ባደገ ሰዓት፣ ለውጥ በመጣ ጊዜ የቆምንበትን ቦታ ደጋግመን ምልክት የማናስቀምጥለት ከሆነ አናውቀው። ብዙ ሩቅ መሄድ አያስፈልግም። አሁን ካሳንቺስ አካባቢ የተወለደ ሰው ተመልሶ ቦታውን አያውቀውም። ያውቀዋል? ገብርኤል አካባቢ የሄደ ሰው አሁን እትብቴ እዚህ ጋር የተቀበረው ሊል ይችላል። አሁን ቢያንስ እሱ አካባቢውን ያውቀዋል። እዚህ አካባቢ ነው ሊል ይችላል። ከዛ ወንድሞቹ ልጆቹ ደግሞ አካባቢውን ያውቃሉ። እሱ ሳይናገር ከቀረስ ሁሉ ነገር ምን ይሆናል? ይጠፋል። እስኪ ያስቡት፣ ይሄ 300 ዓመት 600 ዓመትስ ሆኖ ቢሆን ኖሮ፣ ይሄ 600 ዓመት 900 ዓመት ቢሆንስ ኖሮ፣ አሁን እስካለንበት ዘመን ደርሶ ቢሆን ኖሮስ የክርስቶስን መስቀል ማግኘት አይቻልም ነበር። ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ከ300 ዓመት በኋላ እሌኒ የምትባል ቅድስት ተነስታ በሄደች ጊዜ አይሁድ ለክፋት ቀብረውት በላዩ ላይ ቆሻሻ ደፍተውበት ለ300 ዘመን ስለቆየ መስቀሉ ሊገኝ አልቻለም። ነገር ግን እግዚአብሔር መንፈስ ቅዱስ እየረዳ ዘመኑ በጥቂቱም ቢሆን አጭር በመሆኑ በስሚ ስሚ የሰሙ እነ ኪራኮስ የሚባሉ አዛውንቶች በመገኘታቸው እዚህ አካባቢ ነው ይባላል። የትኛው ተራራ እንደሆነ አናውቅም። እግዚአብሔር ግን ያመልክትሻላት። ንግሥት እሌኒ ደመራ ደምራ ደመራው መስቀሉ ያለበትን ቦታ ጢሱ የጢሱን ቅታሬ ነግሯት መስቀሉ ወጥቷል። እሌኒ የምትባል ቅድስት ባትኖርስ ኖሮ መስቀሉ ተረስቶ ይቀር ነበር። የቅዱሳንም ሕይወት እንዲህ ወደ ክርስቶስ የሚያደርሰን መንገዳችን እንጂ እነርሱ በራሳቸው ክብርን ዘግተው የሚይዙ አይደሉም። ቅዱሳን ባይኖሩ ኖሮ የክርስቶስ ሞት ይረሳ ነበር። ስለ ክርስቶስ መስቀል የሚሞቱ ቅዱሳን ባይኖሩ ኖሮ፣ ምስክሮች ባይኖሩ ኖሮ የክርስቶስ መስቀል ይረሳ ነበር። አሁን ዓለም እያደረገ ያለው ይህንን ነው። ወደ አውሮፓ ተሻገሩ፣ ወደ ሩቅ እስያ ተሻገሩ። ክርስትና ተስፋፍቶባቸው የነበሩ እነ ኢራቅን እነ ሊቢያን ማየት ይቻላል። እነዚህ በሙሉ አሁን ክርስትና ረስተውታል። ቤተ መቅደሶቹ የሚጎበኙ ሆነዋል። ሌሎች የሚያመልኩባቸው ሆነዋል። አውሮፓ ብትሄዱ አብያተ ክርስቲያናቱ እየተዘጉ ለሌላ ነገር እየተከራዩ ነው። ለምን እንደተከራዩ አልነግራችሁም። ታሪክ አንብቡ፣ ተከታተሉ። ጆሮአችሁን ጣል አድርጋችሁ ዓለም ላይ ምን እንደሚሰራ እዩ። በሁለተኛው ዓለም ጦርነት የተረፉ ጥቂት አዛውንቶች ካልሆኑ በስተቀር አሁን ወጣቶች ወደ ቤተክርስቲያን እየሄዱ አይደለም። በምንድን ነው የተጠለፉት? ክርስቶስን እናመልካለን የሚሉ የቅዱሳኑን ሕይወት መጥራት በማይፈልጉ ሰዎች የተያዙ ናቸው። ስለዚህ ቅዱሳኑን ባልጠሩ መጠን፣ መላእክትን ባልጠሩ መጠን በእነርሱና በክርስቶስ መካከል ያለው ድልድይ ተሰብሮ አሁን ዓለም ክርስቶስን አያውቀው። እቺ ቤተ መቅደስ ክርስቶስን እየሰበከች ያለችው በክርስቶስ ደም ላይ የፈሰሰውን የቅዱሳኑን ደም እያነሳች ስለምታስተምር፣ ቅዱሳኑ በራሳቸው የሞቱ አይደሉም፣ ስለ ክርስቶስ መስቀል የሞቱ ናቸው። ኢየሱስ ክርስቶስ በመስቀል የተሰቀለው ሮማውያን ሰውን በመስቀል የመግደል ልማድ ስለነበራቸው፣ ሰውን በመስቀል የመግደል ልማድ ነበራቸው ማለት ከክርስቶስ በፊት ብዙ ሺህ ሰዎች ተሰቅለው ነበረ ማለት ነው አይደል? ልማድ ከነበራቸው ከክርስቶስ በፊት ብዙ ሰው ሞቷል። ነገር ግን የአንዱንም ሰው ሕይወት ታሪክ አናውቅም። የሚያውቅ ሰው አለ? በዛ ሰዓት በንጽህና የሞተ ሰው ሊኖር ይችላል። ወዳጆች ተንኮል የሰሩበት ሰው ሞቶ ሊሆን ይችላል። ሌላ ሰው ባጠፋው በነገረ ሰሪ ተይዞ ንጹሕ ሆኖ የሞተ ሰው ሊኖር ይችላል። ሳይጠፋ ሳያጠፋ ሳይበድል የተሰቀለና የሞተ ሰው ሊኖር ይችላል። ግን ንጽህናው እስከ ዘመናችን ድረስ እስኪመጣ ድረስ ንጽህናውን የሚናገርለት ሰው ወይም ታሪክን የሚናገርለት ሰው አለ? የምናውቀው ሰው አለ? አንድም ሰው የለም። ለምንድን ነው የአንዱንም ሰው ታሪክ ያላወቅነው? በመስቀሉ ላይ ሌላ መስቀል ስላልተደረበበት ነው። በመስቀሉ ላይ ሞቱ የስርየት ነው፣ ሞቱ በንጽህና ነው ብሎ ስለ ንጽህናው የሞተለት ስለሌለ ዘመናችን ላይ ሊደርስ አልቻለም። የክርስቶስ መስቀል የተሻገረው ደግሞ የክርስቶስ መስቀል በንጽህና፣ ክርስቶስ በንጽህና የሞተ፣ ሞቱ የስርየት እንጂ የፍርድ አይደለም ብለው ስለ መስቀሉ የሞቱ ምስክሮች ስለነበሩ። መጽሐፍ እንዲህ ይላል፣ ክርስቶስ ኢየሱስ ጌታ እንደሆነ እንጂ ራሳችንን አንሰብክምና ስለ ኢየሱስም ራሳችንን ለእናንተ ባሪያዎች እናደርጋለን። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 5 ላይ ክርስቶስ ኢየሱስ ጌታ እንደሆነ እንሰብካለን። ስለዚህ ጌታ እንደሆነ በመስበክ ነው የሞቱት። ስለ ራሳችን አንሰብክም፣ እኛ ምስክሮች ነን። ስለዚህ የጴጥሮስ ሞት የክርስቶስን ሞት እንድናየው ያደርገናል። የክርስቶስ ሞት ላይ አዎ የጴጥሮስ ሞት ተጨምሮ ቅዱሳኑ እያበሩ የክርስቶስ መስቀል እስከ ዘመናችን እንዲደርስ አድርገዋል። እስኪ አንድ ጥያቄ ልጠይቃችሁ። የጋመ ፍም ላይ ገለባ ብንነሰንስበት ፍሙን እናጠፈዋለን? የበለጠ ምን እናደርገዋለን? ነበልባሉ ይጨምራል፣ ከፍ ይላል። ግን ነበልባሉ 7 እጥፍ ቢጨምር ወገግታው ለዓለም ቢታይ የፍሙን ክብር ይወስዳል? የምኑን ኃይል ነው የሚነግረን? የፍሙን ኃይል ነው የሚነግረን። ፀሐይ ጭቃ ላይ ብታበራ ጭቃውን ታደርቀዋለች ወይስ ጭቃው ፀሐዩን ያቆሽሻታል? ታደርቀዋለች። የቅዱሳኑም ሕይወት እንዲሁ ነው። በክርስቶስ መስቀል ላይ እየወደቁ ቢያበሩ እነ ቅዱስ ጊዮርጊስም 7 ጊዜ ሞተው ተነሱ ብንል የክርስቶስን የመስቀል ክብር እንጂ የሚያሳየን የክርስቶስን መከራ ሊቀንስ የሚችል ምንም ኃይል የለም። በክርስቶስ መስቀል ላይ አርፎ የክርስቶስን መከራ ሊያስረሳ ሊሸፍን የሚችል ምንም ኃይል በምድር ላይ የለም። ስለዚህ ቅዱሳኑን ባነሳናቸው ቁጥር ኢየሱስ ክርስቶስን እናነሳዋለን፣ ሁልጊዜ እናየዋለን። ቅዱሳንን ባላነሳን ቁጥር፣ ስለ ቅዱሳኑ ባልዘመርን ቁጥር ኢየሱስ ክርስቶስና በእኛ መካከል ያለው ስፋት እየሰፋ እየሰፋ ከዘመናት በኋላ ስለ ክርስቶስ የሚሰብኩ ሰዎች ይጠፋሉ። ክርስቶስ ይረሳል። ዓለም ተጠቅልላ ለሚመጣው ገዢ ለመሰጠት ምቹ ትሆናለች። የሐዋርያት ሥራ ምዕራፍ 4 ምዕራፍ 10 ቁጥር 39 ላይ እኛም በአይሁድ አገርና በኢየሩሳሌም ባደረገው ነገር ሁሉ ምስክሮቹ ነን፣ እርሱንም በእንጨት ላይ ሰቅለው ገደሉት ይላል። ሞታቸው የምስክርነት ሞት ነው። ቅዱሳኑን ስናነሳና ለቅዱሳኑ ስንዘምርና ክብራቸውን ከፍ ስናደርግ ምስክርነታቸውን ነው የምንናገረው። ስለ ክርስቶስ ያለውን ምስክርነት፣ ስለ ክርስቶስ የደረሰውን መከራ በእነርሱ ላይ እናየዋለን። ክርስቶስን የምናይባቸው መስታወቶቻችን ናቸው። ወደ ክርስቶስ የሚያቀርቡን መንገዶቻችን ናቸው። ብርሃኑ እንደ ቀትር ብርሃን ሕይወታቸው ቢያበራ የክርስቶስን መስቀል እንድንመለከት ወገግታውን የሚያጠፉ እንጂ በራሳቸው የሚቆሙ በራሳቸው ሕይወት ሆነው የክርስቶስን ክብር የሚሸፍኑ አይደሉም። ብርሃን ሰው እንቅፋት እንዳይመታው ይገልጥለታል እንጂ ጎዳናውን አያሻግረው፣ አያደርሰው። ስለዚህ ስለ ቅዱሳን ስንናገር በኢየሱስ ክርስቶስና በእኛ መካከል ያለውን እውነት እንገልጥበታለንና አሁን ከዚህ ቤተ መቅደስ የሚወጡ ሰዎች መጽሐፍ ቅዱስን ተጠራጥረው አይደለም፣ ወይም መጽሐፍ ቅዱስን በተለየ አረዳድ ተረድተውት አይደለም፣ ወይም በርቶላቸው አይደለም፣ ወይም ተገልጦላቸው አይደለም። በእነሱና በክርስቶስ ሞት መካከል ያለው እየሰፋ ነው። ለዚህ ነው ጆሮ ሰጥታችሁ ሰምታችሁ ከሆነ ኢየሱስ ክርስቶስን በአምላክነት ክብር እንኳን ማንሳት የማይፈልጉ ብዙ አዳራሾች አሉ። ስለ አምላክነቱ ክብር መናገር የማይፈልጉ ብዙ አዳራሾች አሉ። ኢየሱስ ክርስቶስ እግዚአብሔር መሆኑን ማመን ያቃታቸው ብዙ አዳራሾች አሉ። አስተውሉ። ይሄ ሁሉ መንገድ ሰውን ከእግዚአብሔር የመለየት መንገድ ነው። የቅዱሳኑ ሕይወት ግን እንደ ቀትር ብርሃን እያበራ የክርስቶስን መስቀል እንድንመለከተው ያደርገናል። ለዚህ ነው ሐዋርያቱ ሲያዙ፣ ሲሞቱ፣ ሲሰቀሉ ሁሉ ንሕነሰ ንሰብክ ዘተሰቅለ ክርስቶስ፣ እኛ ግን የተሰቀለውን ክርስቶስ እንሰብካለን። የተሰቀለውን ክርስቶስ ስለሰበኩልን ያንን የተሰቀለውን ክርስቶስ በእነርሱ ሕይወት ውስጥ ለማየት ችለናል። በሞቱ ላይ ሞታቸው ባይተካ ኖሮ፣ ምስክርነታቸው ባይጠነክር ኖሮ፣ ቅድስናቸው ባይበረታ ኖሮ ክርስቶስን ማየት አንችልም ነበረ። ስለዚህ ወገኖች ከዚህ ቤተ መቅደስ ከመውጣታችሁ በፊት ይሄንን ነገር አስተውሉ። መጽሐፍ ቅዱስ የበራላችሁ የመሰላችሁ ጊዜ ቁሙና አስተውሉ። ምን እየሆነ እንደሆነ አስተውሉ። የቅዱሳኑ ሕይወት ወደ ክርስቶስ የምንደርስበት መንገዳችን ነው። ወደ ክርስቶስ የምንጠጋበት አዎ ብርሃናችን ናቸው። እነርሱን ከፊታችን ካጣን ክርስቶስን ማየት አንችልም። በእነሱ ብርሃንነት ወገግታነት የክርስቶስን መስቀል ካላየን በልባችን የክርስቶስ መስቀል ሊታተምብን አይችልም። ውለታውን ልናስታውስ አንችልም። እርሱ ብቻ አይደለም ወገኖች፣ አሁንም ቢሆን እኛም በቅዱሳኑ ሕይወት እየገባን ለልጆቻችን የክርስቶስን መስቀል በስራ እስካላሳየናቸው ጊዜ ድረስ በትርክት ብቻ ክርስትና ልናሻግር አንችልም። ብዙዎች ክርስትና ለልጆቻችን የምናሻግር የሚመስለን ነጠላ ለብሰን ቤተክርስቲያን ስለመጣን ብቻ ሊሆን ይችላል። ስላስቀደስን ብቻ ሊሆን ይችላል። ግን ንስሐ ገብተን ካላሳየናቸው፣ ግን ቆርበን ካላሳየናቸው፣ ግን ተበድለን ይቅር ብለን ካላሳየናቸው፣ ግን በድለን ይቅርታ ጠይቀን ካላሳየናቸው፣ ግን ስለ ክርስቶስና ስለ ቤተ ክርስቲያን ስለ ካህናት ክብር ቆመን ተሟግተን ካላሳየናቸው ክርስትና ልናሻግር አንችልም ወገኖች። የእኛም ሕይወት መንገዳችን የቀና ሆኖ ሕይወታችን ለልጆቻችን እንደ ብርሃን ካልበራ፣ እኛ እንደ ጧፍ ካልበራንላቸው ልጆቻችን የሚሄዱበት መንገድ የላቸው። ክርስትና የሚሰራው ቤተ መቅደስ ላይ አይደለም፣ ህንፃው ላይ አይደለም፣ ሰው ላይ ነው የሚሰራው። ቅድም የጠቀስኩላችሁ ሀገሮች እነ ሶሪያ እነ ሊቢያ ታላላቅ ቤተ መቅደሶች ነበሩ። ቤተ ክርስቲያን ወርቃማው ዘመኗ ተብሎ በሚነሳበት በዛ ዘመን የነበሩ ሊቃውንት የፈሩበት ሀገር ነው ያ ሀገር። ነገር ግን ክርስትና ሰው ላይ ከመስራት ይልቅ ህንፃ ላይ ይሰሩ ነበረና ዛሬ ህንፃው ለመታየት በቅቷል። ክርስትና ግን ጠፍቷል። አሁንም ብዙዎቻችን ህይወታችን በቅዱሳን ህይወት እየገባ ስለ ክርስቶስና ስለ ክብሩ የማንቆም በመሆናችን ነፍሳችንን፣ ህይወታችንን፣ ጊዜያችንን፣ ገንዘባችንን፣ ላባችንን ለእግዚአብሔር የማንሰጥ በመሆናችን ክርስትና ወደ ልጆቻችን የመሸጋገሩ ነገር ህልም እየሆነ ነው። አሁን እናቶችና አባቶች ቤተክርስቲያን በዝተዋል እንጂ ህፃናት እኮ የሉም እኮ። እኛንን ክርስትናን የምናሻግረው በህይወታችን ነው የምናሻግረው። አዎ የክርስቶስ መስቀል የቅዱሳኑን መስቀል ብቻ አይደለም፣ የእኛንም መስቀል ይጠብቃል ወደ ልጆቻችን ለመሻገር። የእኛንም ስራ ይፈልጋል ወደ ልጆቻችን ለመሻገር። እኛም ህይወታችን የቀና መንገድ ሆኖ እንደ ቀትር ብርሃን ለሁሉ እስኪያበራ ድረስ በቅድስና ህይወት ውስጥ ልንታነጽ ያስፈልጋል። ብዙዎቻችን ግን እንዲህ ስንታይ እናምራለን እንጂ ክርስትናው በህይወታችን እያበራ ነው ወይ እየሰራ ነው ወይ ብለን ብንጠይቅ የሚያስፈራ ነገር አለ። የግብፅ ፓትርያርክ ቀዳማዊው አቡነ ሽኖዳ ወደዚህ ሀገር መጥተው ነበረ። ቤተክርስቲያን የግብፅ ቤተክርስቲያንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከተለያዩ ከ40 ዓመት በኋላ ቅዱስ ፓትርያርክ አቡነ ሽኖዳ መጥተው ነበር ኢትዮጵያ ውስጥ እና መጀመሪያ የጠየቁት ጥያቄ እጅግ ልብን የሚመስጥ ነበረ፣ እጅግ የሚያምር ነበረ። በተለያየንበት 40 ዓመት ምን ሰራችሁ? ምን አያችሁ? ምን ገጠማችሁ? ካሉ በኋላ እኛ ግን ድንግል ማርያምን አየናት። እኛ ድንግል ማርያምን አየናት፣ ተገልጣ ባረከችን። ይሄንን ሁሉ አይተናል፣ እናንተ ምን ትሰሩ ቆያችሁ ካሉ በኋላ የስራችንን ውጤት እሁድ ቅዳሴ ላይ አዩት። ህዝቡ ነጭ ለብሶ ቤተ መቅደስ ሞልቶ ተሰጥኦ እየመለሰ እጅግ በጣም ተደነቁ። በኋላ ቅዱስ ቁርባን ወጥቶ ለልጆቹ መታደል ሲጀምር ህፃናት እየመጡ አዋቂዎች አይመጡም።
በኋላ ጠየቁ። አይመጡም እንዴ እነዚህ ነጭ የለበሱት? አይ አይመጡም። ለምን? አይ አልተዘጋጁም፣ ንስሐ አልገቡም፣ ይቅርታ አልጠየቁም፣ ይቅር አላሉም፣ በደላቸውን አልተውም። ስለዚህ አልደረሱም፣ አልበቁም፣ አልመጡም ሲሏቸው ቤተ ክርስቲያን ላይ አልሰራችሁም አሉ። ቤተ ክርስቲያን ላይ አልሰራችሁም። ወገኖቼ የሚገባውን ያክል ቤተ ክርስቲያን ላይ አልተሰራም። ህንፃው ላይ የምንሰራ ከሆነ የሚያማምሩ ለትውልድ የሚሻገሩ ህንፃዎች አሉ። እኛ ግን የምንፈልገው ህይወቱን በመስቀል ላይ የሚጥል፣ ደሙን በክርስቶስ ደም ላይ አፍስሶ ይህን ቅድስና ለትውልድ የሚያሻግር ትውልድ ሰው ነው የሚያስፈልገው፣ እንደ ቀትር ብርሃን የሚያበራ። አሁን ዛሬ ግን ቢጨልም እንኳን፣ መናፍቃኑ ቢበረቱ እንኳን፣ አሕዛብ ቢበረቱ እንኳን፣ ቤተ ክርስቲያንን ህብረቷን ለማፍረስ በመዋቅር ተደራጅተው በሚሰሩበት በዚህ የጨለማ ዘመን እንኳን የቅዱሳኑ ህይወት እንደ ቀትር ያበራል። ስለ መላእክቱ ስናነሳ በሚገርም ሁኔታ ብዙ ሰዎች ምን እየሰሩ እንደሆነ ማያስተውሉ ሁሉ ያሉ ይመስለኛል። የወንጌሉን ባለቤት ከወንጌሉ ልናስወግደው አንችልም። እንችላለን እንዴ? በእያንዳንዱ አዳራሽ ጴጥሮስ እንዳለው ጳውሎስ እንዳለው እየተባለ የሚሰበከው ለምንድን ነው? የወንጌሉ ባለቤት ስለሆኑ ነው። ማቴዎስ የወንጌሉ ባለቤት ስለሆነ ነው። ሉቃስ የወንጌሉ ባለቤት ስለሆነ ነው። ነገር ግን ይሄን ወንጌል የሰበከልን ማን ነው ብለን ካልን የእግዚአብሔር መላእክት ናቸው ወገኖች። የእግዚአብሔር መላእክትን ከወንጌል ልናስወጣ አንችልም፣ ልናስወግዳቸው አንችልም። አዳም ተስፋ ነበረው። እግዚአብሔር ከልጅ ልጁ ተወልዶ እንደሚያድነው ተስፋ ነበረው። የ5500 ዘመን ተስፋ ነበረው። ይሄንን ተስፋ ያበሰረው ወገኔ የእግዚአብሔር መልአክ ነው። ማቴዎስ በወረቀት ጽፎ አሻገረልን እንጂ የክርስቶስን መወለድ ያበሰረን መልአክ ነው። እረኞቹ በጎች በሚጠብቁበት በዚያ በቤተልሔም የእግዚአብሔር ብርሃን አጥለቀለቃቸው። የእግዚአብሔርን ብርሃን ባዩ ጊዜ ደነገጡ። አዎ ሰው በኃጢአት ውስጥ ሲኖር ሁልጊዜ ደንጋጣ ነው፣ ድንጉጥ ነው፣ እርብትብት ነው። ሰው በደል በሰራ ጊዜ ይፈራል፣ ይደነግጣል። የእግዚአብሔር ክብር በተገለጠ ጊዜ ለክብሬ ነው፣ ለስራዬ ነው፣ ለበጎነቴ ነው ከማለት ይልቅ በኃጢአቴ የመጣ ነው፣ ልጠፋ ነው የሚል ሰው ይበረታል። አሁን በዚች ምድር ላይ መከራ ሲበዛ ሁሉም ሰው የሚለው በኃጢአታችን ምክንያት መጣ ነው የሚለው። ቶሎ የሚያስበው በደሉን ነው። ንስሐ ስላልገባ፣ ስላልተዘጋጀ፣ ወደዛኛው ዓለም ለመሻገር ራሱን ስላላዘጋጀ ሞቱን ብቻ ነው ያስበው። ማኑሄ ሶምሶምን እንደሚወልድ የእግዚአብሔር መልአክ በነገረው ጊዜ ለሚስቱ ያላት ይህንን ነበረ። ወዮልን የእግዚአብሔርን መልአክ አይተናልና እንሞታለን አላት ይላል። ስለዚህ እረኞቹ ደነገጡ የእግዚአብሔርን ብርሃን ሲያዩ። የመላእክቱ ስራ የመጀመሪያ ስራቸው ማረጋጋት ሆነ፣ አትፍሩ በሚል። ወገኖች ዛሬ ዓለም እንዲህ በምትናጥበት ዘመን ያለ ፍርሃት ቆመን ያለነው መልአኩ ሚካኤል ስላረጋጋ ነው። ስሙ የተመሰገነ ይሁን። ስላረጋጋ ነው። የእግዚአብሔር መልአክ ማረጋጋት ነው ስራቸው። የሚያረጋጉን እነሱ ናቸው። ልባችን እንዳይናወጽ የሚያረጋጉን የእግዚአብሔር መላእክት ናቸው። አዎ አትፍሩ ካሏቸው ካረጋጓቸው በኋላ እኛ አሁን የምስራች እነግራችኋለን፣ ለዓለም ሁሉ የሚሆን የምስራች እነግራችኋለን። በዳዊት ከተማ መድኃኒት ክርስቶስ ጌታ የሆነ ተወልዶላችኋል። ስለዚህ የክርስቶስን መወለድ ያበሰረን ማን ነው? የእግዚአብሔር መልአክ ነው። ታዲያ የክርስቶስን መወለድ ለመስበክ መልአኩን አስወጥተህ እንዴት ትችላለህ? የወንጌሉን ባለቤት አስወጥተህ እንዴት መስበክ ትችላለህ? ሌላው ተስፋ የምናደርገው አለ። ክርስቶስ ከሞት ባይነሳ ኖሮ ደቀ መዛሙርቱ ለእኛ እኛ ለእናንተ የምንነግራቸው የምስራች አልነበረንም። የክርስቶስ መነሳት የሁላችን ተስፋ ነበረ። ሞቶ ቢቀር ኖሮ ሁሉ ነገር ይዘጋ ነበር። ግን ሞቶ አልቀረም። ትንሣኤው ለሁላችን የምስራች ነው። የስብከታችን መክፈቻ ነው። ኃይላችን ነው። ብርታታችን ነው። እንደሚነሳ እንነሳለን ብለን ዓለምን የምንንቀውና የምንረግጠው በትንሣኤው ነው። ይሄንን ትንሣኤ የሰበከልን የእግዚአብሔር መልአክ ነው። ክርስቶስን በመቃብር ካስቀመጡት በኋላ እንደ ዕብራውያን ልማድ ሽቶ ለመቀባት የሚመላለሱ ሰዎች ነበሩ። ለእነዚህ ሁሉ መቃብሩ አፋፍ ላይ ቁጭ ብለው ሕያውን ከሙታን መካከል ለምን ትፈልጉታላችሁ እንደተናገረ ተነስቷል ብሎ የሰበኩልን የእግዚአብሔር መልአክ ናቸው። ታዲያ የክርስቶስን ትንሣኤ ለመስበክ የወንጌሉን ባለቤት መልአኩን ትተህ እንዴት ወንጌል ልትሰብክ ትችላለህ? ለዚህ ነው እዚያ ቤት የሚሰበከው ስብከት ወንጌል አይደለም የምንለው። ለዚህ ነው የወንጌሉን ባለቤት አስወጥተህ ወንጌል ልትሰብክ አትችልም።
የክርስቶስን ትንሣኤ ስንሰማ በትንሣኤው ኃይላችን ብርታታችንን ስናጠነክር መልአኩን እናስበዋለን። ምን ብሎ የሰበከልንን? ሕያውን ከሙታን መካከል ለምን ትፈልጉታላችሁ? ተነስቷል፣ እንደተናገረ ተነስቷል ብለው ወንጌልን የሰበኩልን የእግዚአብሔር መልአክ ናቸው። ሌላው ደግሞ የመጨረሻ ሁላችን ተስፋ የምናደርገው መንግስተ ሰማያትን ነው። የምንደክመው፣ የምንራበው፣ የምንጾመው፣ የምንመጸውተው፣ የምናስቀድሰው፣ የምንዘምረው የመጨረሻ ግባችን መንግስተ ሰማያትን ማግኘት ነው። የክርስቶስን መምጣት ነው የምንጠባበቀው። ክብራችንን በአሕዛብ መካከል እንዲገልጥልን፣ በናቁን ሰዎች መካከል እንዲገልጥልን፣ እንዲያከብረን እንጠብቀዋለን ክርስቶስን። አዎ ይመጣል፣ ይምጣ እንጂ። አሁን በተናቅንበት በዚህ ዘመን፣ በተገፋንበት በዚህ ዘመን፣ ካህናት በተናቁበት በዚህ ዘመን፣ መስቀል በተረሳበት በዚህ ዘመን፣ ስለ ክርስቶስ የሚሰብኩ ሰዎች በተገፉበት በዚህ ዘመን፣ ሰላም የምትሰብክ ቤተ ክርስቲያን በተገፋችበት በዚህ ዘመን ክርስቶስ ይምጣ እንጂ እንፈልገዋለን። ታዲያ የክርስቶስን መምጣት የሰበኩልን የእግዚአብሔር መላእክት ናቸው። ክርስቶስ ደቀ መዛሙርቱን ይዞ ወደ ቢታንያ ወጣ። እየባረካቸውም ከፍ ከፍ አለ። ከዓይናቸው እስኪሰወር ተመለከቱት። ደመናም ተቀበለችው ይላል። ደመና ተቀበለችው። ሐዋርያት ግን ክርስቶስን ቀና እያሉ ያዩ ነበረ። የእግዚአብሔር መላእክት መጣና ይላል፣ እናንተ ዕብራውያን፣ እናንተ የአይሁድ ሰዎች፣ እናንተ ደቀ መዛሙርት ምንድን ነው ቀና ብላችሁ የምታዩት? እንደዚህ ሲሄድ ያያችሁት ደግሞ ሲመለስ ታዩታላችሁ። ታዲያ መንግስተ ሰማያት ሲመጣ እኔ የክብሩ ጌታ ነኝ፣ እኔ መንግስት ወራሽ ነኝ፣ እኔ ልጅ ነኝ ብሎ የሚሰብክ ሰው፣ የክርስቶስን መምጣት ፍርዱን የሚናገር ሰው የእግዚአብሔርን መልአክ ገለል አድርጎ እንዴት ወንጌል መስበክ ይችላል? በየአደባባዩ ክርስቶስ ይመጣል እያሉ የሚሰብኩ ሰዎች፣ ቤተ ክርስቲያን የሚጋፉ ሰዎች መልአኩን ገለል አድርገው የወንጌሉን ባለቤት ገለል አድርገው እንዴት ወንጌልን መስበክ ይችላል? እርሱ ብቻ አይደለም ወገኖቼ፣ የክርስቶስ ወንጌል እንዳይታሰር ይፈቱ የነበሩ የእግዚአብሔር መላእክት ናቸው። ደቀ መዛሙርቱ ይታሰሩ ነበረ፣ ይገረፉ ነበረ፣ በወህኒ ይጣሉ ነበረ። ስለ ክርስቶስና ስለ ስሙ ነፍሳቸውን እንኳን አሳልፈው ለመስጠት የሚፈልጉ እነዚህ ደቀ መዛሙርት የሚያዝ አካል ነበራቸው፣ የሚጨበጥ አካል ነበራቸው፣ የሚታሰር ካቴና የሚይዘው እግር ነበራቸው። ስለዚህ እያሰሩ ይጥሏቸው ነበር ይላል። በዚህ ጊዜ የእግዚአብሔር መልአክ መጣ ይላል ጴጥሮስ። የእግዚአብሔር መልአክ መጣና ጎኔን መታኝ፣ ከእጄ ላይም ዘለበቴን ፈታ፣ በሩንም የወህኒ ቤቱን በር ከፈተው። ይልና እንዲህ ይላል፣ ሂድና ይሄንን የሕይወት ቃል ለዓለም ሁሉ ስበክ አለኝ ይላል። ስለዚህ ወንጌል እንዲስፋፋ እንዲሰበክ ያደረገ የእግዚአብሔር መልአክ ነው። የእግዚአብሔር መላእክት ባይኖር ኖሮ እነ ጴጥሮስ በተያዙበት እየታሰሩ በፍርድ እየሞቱ የክርስቶስ መስቀል ይረሳ ነበር። የክርስቶስ የማዳን ወንጌል ለዓለም ሁሉ እንዲሰበክ ወንጌሉ እንዳይታሰር ያደረጉ የእግዚአብሔር መላእክት ናቸው። ታዲያ እነዚህን ከወንጌል እንዴት እንለያቸዋለን? እነዚህን ከወንጌል ለይተን ምን አይነት ወንጌል እንሰብካለን? ለኢትዮጵያውያንም የእግዚአብሔር መልአክ ባለውለታ እኮ ነው። ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። የሐዋርያት ሥራ ምዕራፍ 8 ላይ ኢትዮጵያዊው ጃንደረባ ወደ ኢየሩሳሌም ሄዶ ነበረ ይላል። ኢትዮጵያን ወክሎ ነው የሄደው። ለዚህ ነው መጽሐፉም ኢትዮጵያዊው ጃንደረባ የሚለው። ኢትዮጵያን ወክሎ የሄደው ይሄ ጃንደረባ የኢሳይያስን መጽሐፍ እያነበበ ነገር ግን ስለሚያነበው ነገር ሳይገባው እንዲያው ልቡ ይቃጠልበት ነበረ። ስለማን ነው ይሄንን ነቢዩ የጻፈው? ስለምንድን ነው ይሄን የተናገረው እያለ ልቡ ይቃጠልበት ነበረ። ግን አያውቀውም ነበር፣ አልተረዳውም ነበር። እግዚአብሔር መልአክም አየው፣ የሚያነባውንም እንዳልተረዳ አወቀ። ስለዚህ ፊልጶስን ቀሰቀሰውና እንዲህ አለው ይላል፣ ሂድና ወደዚህ ጃንደረባ ሂድ፣ ሂድና አግኘው፣ የሚያነባው አልገባውምና። ወገኖች ዛሬ የሚያነቡት ሁሉ ላልገባቸው የእግዚአብሔር መልአክ ይድረስላቸው። የሚያነቡትን ላልተረዱ የእግዚአብሔር መልአክ ይድረስላቸው። የእግዚአብሔር መልአክ ካልደረሰላቸው እንደዚህ ጃንደረባ ልባቸው ብቻ እየተቃጠለ ወንጌሉን ያነበቡ ይመስላቸዋል፣ ግን አያውቁትም። ወገኔ ወንጌል ልቡ በወንጌል መቃጠል ማለት ክርስቶስን ማወቅ ማለት አይደለም። ልባቸው የተቃጠለ ቢመስላችሁ፣ እያነቡ የሰሙ ቢመስላችሁ፣ እያለቀሱ ያደመጡ ቢመስላችሁ፣ እየቦረቁ የዘመሩ ቢመስላችሁ ገና ወንጌሉን አልተረዱትም፣ አያውቁትም። ስለዚህ መልአኩ ሂድና አለው፣ ሂድና አግኘው፣ ንገረው አለው። እግዚአብሔር መልአክ የነገረው ፊልጶስ መጣ፣ አገኘው። እውነትም ያነባል።
ሰረገላ ላይ ውጣ አለው። አዎ ውጣ አለው። ወጣ። የምታነበውን ታውቀዋለህ አለው። ያለ አስተማሪ እንዴት አውቃለሁ? ያለ መምህር እንዴት አውቃለሁ? ዛሬ መምህራኑ የሚጠሉት ሰይጣን ከመምህራኑ እውቀት ወደ ትውልድ እንዳይሻገር ነው ወገኖች። ትውልዱ የክርስቶስን መከራ እንዳያቅ እንዳያይ መምህራንን የሚጋፋ፣ አስተማሪዎችን የሚጋፋ መንፈስ ጉዳዩ ከመስቀል ከክርስቶስ መስቀል መለየት ነው። ስለ ቅዱሳኑ፣ ስለ ካህናቱ፣ ስለ ቤተ ክርስቲያን ስናወራ ብዙ ማውራት እንችላለን። ግን አሁን ዓለም ላይ እየሆነ ያለው እንዲህ ነው። የጋኖች ዝምታ ለገንቦዎች በእጃቸው ይባላል። ሰምታችሁ ታውቃላችሁ? የጋኖች ዝምታ ለገንቦዎች በእጃቸው። በእርግጥ የአዲስ አበባ ሰዎች ብዙዎቻችን እንደው ጠላ መጥመቅ አናውቅምና ገንቦና ጋን ለይተን የምናውቅ አይመስለኝም። ግን እኛ ባደግንበት አካባቢ ጋን ጓዳ ይቀመጥና ወገቡ ድረስ ተቆፍሮ ይቀበርና አሻሮውን፣ ብቅሉን፣ ውሃውን፣ ጌሾውን ሁሉ ይዞ እንደ ሐምሌ ነጎድጓድ የሚያስተጋባውን ያንን ድምፅ ታግሶ የጠራውን ጠላ ያዘጋጃል። ነገር ግን ወገቡ ከመሬት በታች ስለሆነና ስለማይወጣ ትንሽ ተጨልፎ የተጨመረባቸው ገንቦዎች ጨርቅ ለብሰው እየተሳሙ እልል ይባልላቸዋል። አባቶች በቀን አይደለም በሌሊት፣ በብርታት አይደለም በድካም እግዚአብሔርን ሲያገለግሉ ያድራሉ። የጠራውን የእግዚአብሔር ቃል ያፈላሉ። በቅኔው፣ በድጓው፣ በጾመ ድጓው፣ በዚቁ የእግዚአብሔርን ቃል ሲያፈሉ ያድራሉ። እግዚአብሔር ምድር ያለ ምስጋና እንዳታድር የሚያደርጉ አባቶች ካህናት ብቻ ናቸው። ካህናቱን ከመንበሩ አያሳጣን። እንደ መላእክቱ በምድር ላይ ምስጋና እንዳይቋረጥ 24 ሰዓት ምስጋና እንዲኖር የሚያደርጉ የእግዚአብሔር መልአክ ናቸው። አሁን እዚህ ምስጋና ባይኖር፣ አዎ እግዚአብሔር አብ ምስጋና ይኖራል። ነገ እግዚአብሔር አብ ስለሆነ ዋዜማ ይቆማል አይደለም? ማህሌት ይቆማል። ከዛ በኋላ ገብረ ክርስቶስ ይቆማል። ከዛ መርቆሬዎስ ይቆማል። ከዛ መድኃኔዓለም ይቆማል እያለ ምስጋና በምድር ላይ እንዳይቋረጥ ያደርጋሉ እንደ መላእክቱ። ነገር ግን ወጥተው እኔ ቅዱስ ነኝ፣ እኔ ብርቱ ነኝ፣ እኔ ተገልጦልኛል፣ እኔ ይሄ ሚስጥር አለኝ ብለው ስለማይሉ፣ በትህትና ቁጭ ስላሉ ኢየሱስ ጌታ ነው የሚሉ ባዶ ማሰሮች ዓለምን እያናጉ አስቸግረውናል። አሁን አባቶች ያፈሉትን ጥሩ የእግዚአብሔር ቃል ራሳቸው ማከፋፈል ያለባቸው ይመስለኛል። እንግዲህ አስተውሉ። የእግዚአብሔር መልአክ ፊልጶስን ላከው። ፊልጶስ መጽሐፉ እንዲገባው አድርጎ አስተማረው፣ አጠመቀው። ክርስትና ተሰደደልን። የእግዚአብሔር መልአክ የሰደደልን ክርስትና ነው ያለው። መልአኩን የማይፈልግ ሁሉ ክርስትናውን የሚተው ነው ማለት ነው። ስለ ቅዱሳኑ ስናወራ፣ ስለ መላእክቱ ስናወራ በእኛና በክርስቶስ ደም መካከል ያለው የፍቅር ግንኙነት እንዳይቋረጥ ነው ወገኖቼ። ስለ ቅዱሳን ስናነሳ ክርስቶስን እናነሳለን። ክርስቶስን የምናይባቸው መስታወቶቻችን ናቸው። መላእክቱ ወንጌልን የሰበኩልን መምህራኖቻችን ናቸው። ወንጌል እንዳይታሰር እንዲፈታ ያደረጉ ሰባኪያን ናቸው። ልንተዋቸው አንችልም። ሕይወታቸው እንደ ቀትር ብርሃን ያበራል ለሁሉ እስኪታይ ድረስ። ቢጨልም ዓለም ቢያስጨንቅ እንኳን ብርሃናቸው ለዘላለም ያበራል። ለዚህ ነው ሐዋርያው ጳውሎስ ይሄን ያክል ምስክር እንደ ደመና በዙሪያችን ካለልን ብሎ ለዕብራውያን ሰዎች በጻፈው መልእክቱ ምዕራፍ 12 ላይ ጽፎ የምናገኘው። ይሄን ያክል ምስክር እንደ ደመና በዙሪያችን ካሉልን ይላል። አሁን የክርስቶስን መስቀል የሚያሳዩ ምስክሮች እንደ ደመና ካሉልን፣ ደመና በሰማይ ካለ ለሁሉ የተገለጠ ነው። ሁሉ እኩል ያየዋል። ክርስቶስን እንዳናይባቸው የሚያደርጉ ቅዱሳን እንዲሁ በዙሪያችን የበዙ ናቸው። እነሱ እንደ ደመና በዙሪያችን ካሉ የሚከብደውን ኃጢአት አስወግደን የእምነታችንን ፈጻሚና ራስ ክርስቶስን ተመልክተን የእምነታችንን ሩጫ በትዕግስት እንሩጥ ይላል ወገኖች። ዛሬ ምስክሮቻችን ብዙዎች ናቸው። ቤተ ክርስቲያን ምስክር ናት። ካህናት ምስክር ናቸው። አገልጋዮች ምስክር ናቸው። ነገ ግን ልጆቻችን የእኛን ምስክርነት ይፈልጋሉ። እግዚአብሔር አምላክ እኛ በሕይወታችን ክርስትናን ለልጆቻችን እንድናሻግር፣ ሕይወታችን በቀና ጎዳና ተሻግሮ ብርሃናችን በአሕዛብ ሁሉ ፊት እንደ ቀትር ብርሃን እንድናበራ እግዚአብሔር በኃይልና በብርታት በፊቱ ያቁመን። ወስብሐት ለእግዚአብሔር።
እስቲ እልል ብላችሁ መምህራችን እግዚአብሔር እናመስግነው። ለመምህራችን ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን ብላችሁ እልል ብላችሁ እግዚአብሔር እናመስግኑ። እግዚአብሔር አምላካችን በመምህራችን ላይ አድሮ የመከረን ያስተማረን ስሙ የተመሰገነ ይሁን። መምህራችን መጋቢ ሃይማኖት ሰሎሞን ፋንቱ ዛሬ ክፍል አንድን እንዲህ በአማረ ሁኔታ የእግዚአብሔርን ድምፅ እንድንሰማ፣ የእግዚአብሔርን ቃል እንድናደምጥ የሚጠቅማንን፣ የሚረባንን፣ የሚያጽናናንን ቃል ነውና መምህራችን ሲነግሩን የቆዩት። ለመምህራችን በድጋሚ ቃለ ሕይወት ያሰማልን፣ ረጅም ዕድሜ ከጤንነት ጋር ያድልልን። እግዚአብሔር አምላካችን እኛም በሰማነው ትምህርት 30፣ 60፣ 100 ያማረ ፍሬ እንድናፈራ አምላካችን ይርዳን። የትምህርታቸው ርዕስ ምንድን ነበር? ከቀትር ይልቅ ሕይወትህ ምን ይላል? ይበራል።